ወይዘሮ እመቤት ጌትነት አዲስ አበባ ቃሊቲ ማረሚያ ቤት አካባቢ ነዋሪ መሆናቸውን ነግረውናል። የ17 ዓመት የትዳር አጋራቸውና የልጆቻቸው አባት አቶ ዘነበ ተሾመ የዛሬ ወር ገደማ ከጅቡቲ ወደ አዲስ አበባ በመምጣት ላይ ሳሉ አፋር ክልል ገዋኔ አካባቢ በደረሰባቸው ጥቃት ሕይወታቸው ማለፉን ተናግረዋል።
የአደጋ ጊዜ ተጠሪ የሚል አክስቱ ልጅ ስልክ ነበር። እዛ ተደውሎ ትንሽ አደጋ ደርሶበታል ተብሎ በሚል ነው የተነገረው። እኛ ይመጣል በሚል ነው የጠበቅነው። ሆኖ ያገኘነው ግን ሌላ ነገር ነው። የሞተው በጥይት ነው የተባለ። ግን 8 ሰዓት ምናምን ላይ ደውዬ አናግሬዋለሁ። ተሻግሬያለሁ፣ ወጥቻለሁ ብሎኛል። 10 ሰዓት ደግሞ ልጆች ከትምህርት ቤት ሲመጡ ደውሎ አዋርቶት አሁን ወደ ገዋኔ እየደረስኩኝ ነው፣ ገዋኔ ልገባ ነው ምናምን ብሎ አውርቶናል። ከዛ በኋላ ነው እንግዲህ ነገር የተፈጠረው።
ከባለቤታቸው ሞት በኋላ ልጆቻቸውን ይዘው በቤት ኪራይ መኖር እንደከበዳቸው ተናግረዋል።
የምንኖረው ያው የሚያስተዳድረን እሱ ተከራይተህ ትኖራለህ። ልጆች አሉ። የምንኖረው በሱ ነው። ለእኛ ጨለማ ነው። ልጆች አሁን ሁለት አሉ። አሁን ሶስተኛ መንገድ ላይ ነው። በሱ ስለምንኖር ስራ የሚባል ወጥቼም ሰርቼም አላውቅም። እንዴት እንደማደርግም ከተወለደ በኋላ መተኛትም አለ፣ ከዛ በኋላ ማሳደግም አለ። ወጥተህ ካልሰራ ምን አይነት ኑሮ እንደሚኖርም ብቻ ግራ ገብቶኛል።
ቤተሰብን የሚለያይ እንዲህ አይነቱ ጥቃት ይብቃ ነው የሚሉት ወይዘሮዋ።
የኔ ቤት እንደተዘጋ፣ የኔ ቤት እንደተዳፈነ፣ በኔ ቤት የገባው ሰው በማንም አይግባ ነው የምለው። ለሌላዎችም ይሄ ዕድል እንዲደርሳቸው አልፈልግም። በእኛ ቤት ይብቃ፣ በሱ ሞት ብቻ ይብቃ ነው የምለው።
ከ25 ዓመታት በላይ በከባድ መኪና አሽከርካሪነት መስራታቸውን ገልጸው ስማቸውን ይፋ እንዳናደርግ የጠየቁን ሌላው አሽከርካሪ ጥቃትና ዘረፋው እየተባባሰ የመጣው ባለፈው አንድ ዓመት ውስጥ መሆኑን ተናግረዋል።
የዛሬ 7 ዓመት አንድ ሹፌር እንደዚሁ ገለው ገዋኔ ወጣ ብሎ ከዛ 3 ቀን ቆምን በየቦታው ከባድ መኪኖች፣ ሰዎቹም ተያዙ ተባለ። ከዛን ወዲህ እስከ ዛሬ ድረስ ሰላም ነበር መንገዱ። ሌትም ትሄዳለህ፣ ቀንም ትሄዳለህ። አሁን ይችን ደግሞ ከአመት በኋላ ስቃይ ሆነው ስቃይ መስፍኔ ስቃይ በ25 ዓመቴ ውስጥ እንዳሁኑ አጋጥሞኝ አያውቅም።
በአንድ የደርሶ መልስ ጉዞ ሁለት ጊዜ ዘረፋ እንደተፈጸመባቸው እኚሁ አሽከርካሪ ተናግረዋል።
ካዳይቱ ወደ 30 ኪሎ ሜትር እንደሄድኩኝ አስመው አምስት ሰዎች ናቸው። አራቱ መሳሪያ ይዘዋል። አንዱ መሳሪያ አልያዘም። ዳርና ሁለቱ ወጥረው አስፋልቱን ይዘዋል። መሀል ላይ ሁለቱ ይዘዋል። አንዱ ገብቶ ፈትሾ ወደ 5,000 ብርና ሞባይሌን ልብሴን እንዳለ ወሰዱብኝ። በዛኛው በሁለተኛው ቢያጆ እንደገና ደግሞ ካዳይቱ 13 ኪሎ ሜትር ላይ አራት ሰዎች ናቸው። ሶስቱ መሳሪያ ይዘዋል። አንዱ መሳሪያ አልያዘም። እሱ ብር አምጣ ኪሴን ፈተሸ። ሌላ ቃል ነካም። ብር ብቻ ነው የወሰደብኝ። ወደ 1,500 ብር ነው። ከኔ በኋላ ወደ 15 መኪና ነው። የበፊተኛው እንደገና ወደ 20 30 መኪና ይሆናል። አሰልፈው ነው እየወሰዱ እለፍ ይላሉ፣ እየወሰዱ እለፍ ይላሉ።
በግለሰብ ባለሀብት መኪና ላይ ተቀጥረው ያገለግሉ የነበሩት የከባድ መኪና አሽከርካሪ የዘረፋውና የጥቃቱ አሳሳቢነት ስራቸውን እንዲያቆሙ እንዳስገደዳቸው ተናግረዋል።
እስኪ እቺ መስከረም ድረስ አልሰራም ብዬ አሁን ስራ ፈትቼ ቁጭ ነው ያልኩት። በዘረፋው ምክንያት አሁን ሰውየውም ሹፌር እየፈለገ ነው፣ እኔም አልሄድም ብዬ ቁጭ ብያለሁ። ምክንያቱም ሄጄ መዘረፍ አፋር ክልል አሁን በተለይ ከሚሌ እስከ ገዋኔ ድረስ ምንም መንቀሳቀስ አይችልም። በአሁኑ ሰዓት በጣም ችግር ነው። ይኸው ስራ ፈትቼ ነው የራሱ ቁጭ ብያለሁ። ምክንያቱም ሰርቼም ለነሱ ነው፣ ከህይወቴም የሚበልጥ ነገር የለም ብዬ ትቻለሁ።
አቶ ዳመነ ተሾመ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አመራር ሲሆኑ በመሳሪያ የተደራጁ ታጣቂዎች የከባድ መኪና አሽከርካሪዎቹ የሚጓዙበት መንገድ ላይ ጠብቀው ዘረፋ እንደሚፈጽሙ ይናገራሉ። ባለፉት 2 ወራት ውስጥ 5 ሰዎች ሲገደሉ 3 ሰዎች ደግሞ የአካል ጉዳት እንደደረሰባቸው አቶ ዳመነ ጨምረው ገልጸዋል። የጥበቃው አለመጠናከርም ለዘረፋና ጥቃቱ መባባስ ምክንያት መሆኑን አስረድተዋል።
የገንዘብ የደሞዝ ጭማሪ የምንጠይቅበት ጊዜ አሁን አይደለም፣ ሀገሪቷ ያለችበትን ሁኔታ ስለምናውቅ። ነገር ግን መንግስት ጥበቃ ያደርግልን ነው። ድሮ ጥበቃ ይደረግ ነበረ። ሰራዊት መንገድ ላይ አለ። እነዚህ ዘራፊ ኃይሎች ቢያንስ 5 ኪሎ ሜትር ከመንገድ ርቀት ውስጥ መሀል ላይ መሳሪያ ይዘው ከተገኙ እርምጃ ይወሰድባቸው ነበር። በአሁኑ ሰዓት ግን እንደዛ አይነት ነገር የለም። ከመንገዱ በትንሹ 10 ሜትር ርቀት ላይ ነው ያሉት። ይሄ ደግሞ ምን ፈጠረ? እነሱን ወጥተው በየጊዜው ነው እየጠበቁ እየገደሉ ንብረት እየዘረፉ የሚገኘው። በትንሹ በዚህ 2 ወር ብቻ እስከ 5 አሽከርካሪዎች ተገድለዋል። ከ3 እና 4 አሽከርካሪዎች በላይ እጃቸው በጊሌ ተቆርጠዋል። ሕክምና ላይ ያሉ አሽከርካሪዎች አሉ። ባለፈው ራሱ ብዙ አንድ ሾፌር የሞተ ሾፌር 3 ልጆች ቤት ጥሎባት እሷ የኪራይ 6,000 ብር የቤት ኪራይ ላይ ጥሏት ድንገት ሞተ። እዛ ይሄን ሁሉ ተሸክመን ነው እኛ አሁን ይህች ሀገር ላይ እየሰራን ያለ ነው። ስለዚህ አሁን የሚመለከተው አካል ልዩ ጥበቃ እንዲያደርግልን እንጂ እኛ የገንዘብ የደሞዝ የምናምን ጥያቄ አይደለም። ግን ነፍሳችን ቢያንስ ለልጆቻችን ሰርተን የምንገባበት ነገር ይመቻችልን ብለን ነው የምንጠይቀው።
ማህበሩ አደረጃጀቱ ባይጠናከርም ችግሩን አስመልክቶ ተደጋጋሚ ጥቆማዎች መሰጠታቸውን ያመለከቱት አቶ ዳመነ የተወሰደ የማስተካከያ እርምጃ ባለመኖሩ ግን ችግሩ እንደቀጠለ አስታውሰዋል።
ጉዳት እየደረሰብን ያለው በተለይ በአፋርና በሶማሌ ክልል አካባቢ ላይ ያሉ ማንነታቸው ያልታወቀ ዘራፊዎች ከጠዋት 11 ሰዓት ተኩል ጀምሮ እስከ 4 ሰዓት ድረስ አሽከርካሪን በመንገድ ላይ በመሳሪያ አስገድዶ በማስቆም በኪሱ ያለውንም መኪና ውስጥ ያስቀመጠውንም ንብረት እየዘረፉ ነው ያሉት። ይህንንም ደግሞ ለሚመለከተው አካል ሪፖርት አድርገናል ብዙ ጊዜ። ያንን ግን ተመልካች አጥተናል።
ለችግሩ አስቸኳይ መፍትሄ የማይሰጠው ከሆነ አሽከርካሪዎች የራሳቸውን አማራጭ ሊወስዱ እንደሚችሉ አያይዘው አሳስበዋል።
እኛ እንደ ሹፌር አመራር ለሚመለከተው አካል በቅድሚያ በደብዳቤ እናሳውቃለን። ከዚህ በኋላ በደብዳቤ አሳውቀን መንግስት በዚህ አጭር ጊዜ ውስጥ አግባብ የሆነ መልስ የማይሰጠን ከሆነና ሞት የማይቀር ከሆነ ግን ለስራ ማቆም የምንገደድ መሆኑ ነው። ሬሳችን ለልጆቻችን እየደረሰ ስለሆነ መንግስት ይሄን ጥበቃ እንዲያደርግልን እንጠይቃለን። ከዛም በኋላ አልፎ ተርፎ ከሄደ ግን ከመሞት መሰንበት የሚባለው ነገር ስላለ ለልጆቻችን መቆየት ስለምንፈልግ ስራውን ትተን የመቆም ውሳኔ ውስጥ ልንገባ የምንችልበት ነገር ሩቅ ላይሆን ይችላል። ይህች ሀገር አሁን ካለችበት ሁኔታ ላይ እኛ ተጨምረን እሷን መልሰን ወደ ሌላ አዘቅት ውስጥ መክተት አንፈልግም። ነገር ግን አገሪቷ ያለው የመንግስት ኃይል ቢያንስ ጥበቃ አድርጎልን እንድንሰራ ነው እንጂ የምንፈልገው እኛ ኢትዮጵያ የምትባለው እናት ሀገራችንን ለመጉዳትም ሆነ በእሷ ላይ ጫና ለመፍጠር አንድም ቀን አስበን አናውቅም።
በሌላ በኩል ሐሙስ ሐምሌ 14 2014 ዓ.ም ቁጥራቸው እስከ 30 የሚደርስ የትራንስፖርት አገልግሎት የሚሰጡ ማህበራት አሽከርካሪዎች፣ በጎ ፈቃድ አገልግሎት የሚሰጡ የጭነት አሽከርካሪዎች በትራንስፖርትና ሎጂስቲክስ ሚኒስቴር ግቢ ከሚኒስቴር መስሪያ ቤቱና ከፌዴራሉ ፖሊስ ኮሚሽን ከፍተኛ አመራሮች ጋር ውይይት ማድረጋቸው ታውቋል። አሳሳቢ ባሏቸው የጸጥታና የደህንነት ጉዳዮች እንዲሁም በሌሎች ተያያዥ ቁም ነገሮች ላይ ሰፊ ውይይት መደረጉን በትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ግንኙነትና የኮሚኒኬሽን ጉዳዮች ስራ አስፈጻሚ ታጠቅ ነጋሽ ለአሜሪካ ድምጽ አስረድተዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር ዲኤታዎች ክቡር አቶ በሮ ሀሰን እና አቶ ደንጌ ቦሩ መድረኩን መርተዋል። ከፌዴራል ፖሊስም ኮሚሽነር ማሾ እንዲሁ መድረኩ ላይ ነበሩ። የጭነት ትራንስፖርት አገልግሎት ላይ የተሰማሩ እነዚህ ማህበራትና አሽከርካሪዎች በተለይ ከጅቡቲ ወደብ የሚመጡ፣ ወደ መሀል ሀገር የሚመጡ የተለያዩ ሸቀጦችን፣ የተለያዩ ቁሳቁሶችን በማመላለስ ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። በቅርቡ ለገበሬዎቻችን የደረሱ ማዳበሪያዎችን በማመላለስ ሂደት ውስጥ በዘመቻ የሰራነው ስራ ላይ እነዚህ የጭነት ትራንስፖርት አገልግሎት ሰጪ አሽከርካሪዎችና ማህበራት እጅግ በጣም ከፍተኛ የሆነ ግልጋሎት ሰጥተውናል። ስለዚህ እነሱ በጠቀሱት ልክ በየአካባቢው የሚደርስባቸውን እንግልት፣ የሚደርስባቸውን ወከባና አንዳንድ ህገወጥ ድርጊት የሚፈጽሙ አካላትን እንድንቆጣጠር ጥያቄ ነው የቀረበው።
ከከፍተኛ አመራሮች የተሰጠውን ምላሽ ሲያብራሩም
የፌዴራል ፖሊስ በተጠቀሰው ልክ ያሉ ችግሮችን እታች ድረስ ወርዶ ችግሮቹን ፈትሿል። በእርግጥም የተባሉ ችግሮች እንደውም አሽከርካሪዎቹ ከገለጹት በላይ ችግሮች እንዳሉ የፌዴራል ፖሊስ ኮሚሽን እንደደረሰበት እንዲሁ ከመድረኩ ተነስቷል። ስለዚህ ችግሩን ለመፍታት ደግሞ በየክልሎቹ ባሉ የጸጥታ መዋቅር በተከታታይነት ያለው ስራዎች እየተሰሩ ቆይተዋል። ችግሮቹን ለመፍታትም ከቀበሌም ከወረዳም ከዞንም ጭምር ያሉ የጸጥታ መዋቅሮችን በመጠቀም ዘርፈ ብዙ ስራዎችን እየተሰራ ይገኛል። ስለዚህ በአጭር ጊዜ ውስጥ እነዚህን ችግሮች ለመፍታት እንቅስቃሴ እናደርጋለን የሚል በፌዴራል ፖሊስ በኩልም መረጃ እንደዚሁ ተሰጥቷቸዋል። በትራንስፖርትና ሎጂስቲክስ በኩል በቀጣይ አሽከርካሪዎችን የማመስገን መድረክም እንደሚኖር ተጠቅሷል። አሽከርካሪዎች ባሉበት ቦታ ወርዶም እንደዚሁ ሄዶ አይቶ ችግሮቻቸውን መፍታት ላይ በቀጣይ እንደሚሰራም እንደዚሁ አቅጣጫዎች ተቀምጠዋል። ትራንስፖርቱ አካባቢ ምንም አይነት ችግር እንዳይከሰት ለማድረግ ከጸጥታ መዋቅሩ ጋር በቅርበት የመስራት፣ ከአሽከርካሪዎች ጋር፣ ከማህበራት ጋር፣ ከበጎ ፈቃድ አገልግሎት ከሚሰጡ አሽከርካሪዎች ጋር በቅንጅት ሆኖ የሚከሰቱ ችግሮችን ለመቅረፍ፣ የችግሩ ፈጣሪዎችንም በቁጥጥር ስር አውሎ በሕግ አግባብ እንዲጠየቁ ለማድረግ ስራ እንሰራለን የሚል ጥቅል ሀሳብ ነው የተነሳው።
በተለይ በአፋር ክልል ከሚሌ ገዳማይቱ፣ በሶማሌ ክልል ደግሞ ከድሬዳዋ ደወሌ ተደጋጋሚ ጥቃቶች እንደሚፈጸም አሽከርካሪዎች አስታውሰው በእነዚህ አካባቢዎች ላይ ትኩረት እንዲሰጥ ጥሪ አስተላልፈዋል። ከጅቡቲ ወደብ በአፋርና በሶማሌ ክልሎች ተሸጋግረው ወደ መሀል የኢትዮጵያ ከተሞች የሚገቡት ከባድ ተሽከርካሪዎች በቀን ከ1000 በላይ ይገመታሉ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።